ካልቻላችሁ በቁስል ላይ ቁስል፣ በስብራት ላይ ስብራት አትጨምሩበት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በሌሎች ላይ አትፍረዱ ያለው ለምንድን ነው? በሌሎች ላይ ለምን አትፍረዱ አለ? እኛም ፍጹም ባለመሆናችን አንድ ሰው በሌላ ሰው ላይ ለመፍረድ መጀመሪያ ራሱ ንጹሕ፣ ጽሩይ፣ እርከን አልባ ሰው ሊሆን ይገባዋል።
ምን እያሰብክ ነው? የሚያስተምር
እግዚአብሔራዊ ባህሪን መላበስ አለበት። እግዚአብሔራዊ ባህሪ እኛም እግዚአብሔርን የምንመስልባቸው ባህሪያቶች አሉ አይደል? ሰውን በምሳሌያችን እንደ መልካችን እንፍጠር አለ።
ብሉቱዝ አጥፋው።
አምላካችን እግዚአብሔር በባህሪው ኃጢአት፣ በደል፣ ርኩሰት የሌለበት ነው አይደል? አዎ፣ ሲፈጥረን እኮ እንደዛ ነበር። እግዚአብሔራዊ ባህሪ ሊኖረው ይገባል።
ምዕራፍ 1 እስከ ቁጥር 28 ባለው።
ከክፋት ይልቅ ቸርነትን፣ ከኩነኔ ይልቅ ይቅርታን፣ ከኃጢአት ይልቅ ጽድቅን፣ ከትዕቢት ይልቅ ትሕትናን፣ ከነፍሰ ገዳይነት ይልቅ ነፍስን የሚታደግ ሊሆን የሰው ልጅ ይገባል። በሰው ላይ መጀመሪያ ለመፍረድ። ነገር ግን አንድም ሰው እንደዚህ አይነት ሰው የለም። ከኃጢአት ከበደል ከርኩሰት የነጻለ
አንድ
የነጻለ? እስቲ እጁን ያውጣ። እኔ ኃጢአት በደል ሰርቼ አላውቅም የሚል የለም። ቅዱስ መጽሐፍም ይህን ይደግፋል።
ውሸት ሞት።
እንዲህ ይላል ዕዝራ ሱቱኤል በምዕራፍ 7 ቁጥር 35 ላይ አሁንም ከሴት ከተወለደ ወገን የማይበድል እንደሌለ እውነት እናገራለሁ። ከሴት ከተወለደ ወገን የማይበድል እንደሌለ እውነት እናገራለሁ። አዎን ዓለም በበደል፣ ዓለም በርኩሰት፣ ዓለም በኃጢአት የጨቀየች ናት።
ከዚህ ጀምሮ ያሉትን ቅረጸውና እንልክላችኋለን።
በዚች በርኩሰት በኃጢአት በበደል በጨቀየችው ምድር ደግሞ ሰው ይኖራል።
ቻርጅ ዘጋ ነው። አይቀርጽም።
ኃጢአቷን ይካፈላታል፣ በደሏን ይከፈላታል።
እስቲ ያሳየኝ።
የርኩሰቷን ጥሪ ሰምቶ
መቅረጫው ካሜራ ውስጥ
ይካፈላታል። ከሰው
አይቀርጻል፣ አይቀርጽም።
ኃጢአት፣ በደል፣ ርኩሰት የሌለበት አንድም የለም።
በዚህ በስናፕቻት ቅረጽ።
አንድም አልዘሞትም ሊሆን ይችላል። አልዘሞትም ሊሆን ይችላል። ነገር ግን ተመኝተን እናውቃለን። ምኞት አይከለከልም ነው አይደለም የሚባለው? ተመኝተን ግን እናውቃለን። የተመኘ አመነዘረ። አልዘሞትም ሊሆን ይችላል፣ ግን ተመኝተን እናውቃለንና አይቶ እየተመኘ አመነዘረ ይላልና ቅዱስ መጽሐፍ።
ለምን እንደሱ አይደለም? ከፍ አድርገው።
በድለናል አልበደልንም? አሁን ባመነዘረው ላይ ታዲያ የተመኘ መፍረድ ይጠበቅበታል?
ለምን ትላለህ?
መፍረድ ይችላል? ሲያመነዝር ባየው ላይ ወይም ስታመነዝር ባየሻት ላይ መፍረድ አትችይም።
ጨልም ሲያማለ
ምክንያቱም ተመኝተሽ ሊሆን ይችላል። አንድ መልከ መልካም ሎጋ ጠንበለል የሆነ ወንድ ይሄ የኔ በሆነ ብለሽ ከተመኘሽ አመንዝረሻል። ስለዚህ ስታመነዝር ካየሻት ጋር ምንም አትለያይም ማለት ነው።
እንዳትነካ፣ እንዳትነካ።
ጣዖት አምልከን ለጨሌ ሰግደን ለጠንቋይ ተንበርክከን አናቅ ይሆናል። ነገር ግን በገንዘባችን